ውድ ቤተሰቦች፣ የትላንትና ጽጌና አብርሽ የሰሩት ቪዲዮ አይታችሁታል ብዬ ተስፋ አረጋለሁ ማለት ነው። እኔ ለአብርሽ አንዳንድ ነገር ልለው ፈልጊያለሁ ማለት ነው እና ይህንን ስጠቀም በጣም ይቅርታ። አብርሽ ወንድማችን በዚህን አክል ክፋት ለሩታ ባትመኝላት በጣም ደስ ይለኛል ማለት ነው። ምክንያቱም አንተ ከዚህ በፊት ከፍቅር ጋር ስትሰራ ማለት ነው አንተ እንደውም ለእሷ ስሜት አለኝ ብለህ ነበረ እየሰራህ ያየ ነው ማለት ነው። ቪዲዮ የተለያየ just ፍቅረኛማሞች እንደሆናችሁ ነበረ ስታሳየን። ዛሬ ደግሞ ሩታ መጥታ ከይሳቅ ጋር ምንም አይነት ነገር አልሰራችም። በእርግጥ ጓደኛዬ ነው አብረን መስራት እንፈልጋለን አለች እንጂ እዚህ ጋር የፍቅር አጋሪ ነው አላለችም፣ ወይም ደግሞ የትዳር አጋሪ ነው ላገባው ነው አላለችም። እና በዚህ ናክል ሩታን እኔ እንጃ ምን እንደምታስተምርንና ለሩታ ምን እንደምተመኝላት እኔ ውድ ቤተሰቦች በጣም ነው ግራ የገባኝ። በተለይ ትላንትና ማለት ነው ጀግና ትላልቷላችሁ፣ አንበሳ ትላታላችሁ፣ ልጅቷን እያበረታታችሁ ሌላ ስሜት ውስጥ ነው የምትከቷት። እኛ የትኛውም ስሜት ውስጥ አንከታትም። ዛሬም ሆነም ነገም ሆነ ከሩታ ጎን ነን። ምክንያቱም ተበዳይ እሷ ናት ማለት ነው። አንተም ብትሆን ሩታ ብትበድልህ ከአንተ ጎን መሆን ነበረብን። ምክንያቱም ለምን መሰለ አንተ ስለጎዳሃት፣ አንተ መጥፎ ስሜት ስለከተትካት ሴት ልጅ ናትና፣ አዎ ለሴት ልጅ በእርግጥ እህቶቿ ከጎኗ ቆመዋል ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰቡ ነው። ለምትሰጡኝ ለምታበረታቱኝ ከልብ አመሰግናለሁ። ውድ የሀገሬ ልጆች እና ትላንትና አብርሽ ያለው ነገር ቤተሰብ እንደኔ የተሰማው ሰው አለ? እውነት ለመናገር እኔ ልቤ በጣም ነው የተሰበረው ማለት ነው። በዚህን አክል ክፋት ማለት ነው። ምነው አብርሽ ሩታ ወይም ወድቃ ተሰብራ አልቅሳ በቃ የሆነ መጥፎ ቦታ ስሜት ልታያት ነበር የፈለግከው ማለት ነው። እሷ ደግሞ ያንን ነገር አላረገችውም። ምክንያቱም ሰው ቤት ሰው ይመጣል። አንተ ትተሃት ከሌላ ሰው የሌላ ሰው YouTube ስታሳድግ ለሌላ ሰው ስትሄድ እሷ ደግሞ የራሷን በቃ እኔ መቻል አለብኝ፣ ራሴ መጠንከር አለብኝ፣ መስራት አለብኝ ብላ ከይሳቅ ጋር ቀጠለች እንጂ እኮ ሌላ ነገር ያለገችው ነገር የለም። አንተ እኮ ከዚህ በፊት ስንት ነገር አድርገሃል። ምክንያቱም እዚህ ጋር አንተ ትላንትና ያለው ነገር ሰምታችኋል ቤተሰብ እና ለእሷ ጀግና ብትላት ለእኔ ደግሞ ፈጣሪ አለኝ አላህ አለኝ ሲል ነበረ። አንድ ነገር ልንገርህ፣ ለሁላችንም ደግሞ አላህና ፈጣሪ አለን ማለት ነው። ለሩታም ደግሞ አላህና ፈጣሪ ቢኖራት ነው አሁን እንደዚህ ጠንክራ ጎበዝ ሆና ጀግና ሆና በራሷ ተቋቁማ የምትሰራው ማለት ነው። በሰው ቢሆን ማለት ነው ሩታ የት በደረሰች ኖሮ ማለት ነው። አንተ እንኳን አብርሽ እውነት ለመናገር ማለት ነው በዛን ሰዓት አንተና ፍቅር ስትሰሩ ማለት ነው ስንት ነገር እየተባለች ነበር የምትሰደበው ሩታ። እውነት ለሴት ልጅ ማይባል ነገር ለምን ለአንተ ዝቅ ስላለች፣ ለአንተ ፍቅሯን ስለገለጸችልህ፣ ለአንተ ደግሞ በቃ ተንበርክካ ማለት ነው ስለምትወድህ ስለምታፈቅርህ ይሄንን ሁላ ውሌታ ስለከፈለችልህ ነው እንጂ እኮ እዚህ ጋር ሩታ ማንንም አልበደለችም። ወይም ሰው አልገደለችም፣ ወይም ደግሞ መጥፎ ንግግር አልተናገረችም። ለምንድን ነው ሰው ሁሉ የጠመዳት? አንተ ስላፈቀረች፣ አንተ ስለወደደች። ለፍቅሯ ደግሞ ህዝብ እንደሚያልቅ እኔ እንዳ audience እስከሚያልቅ ድረስ በጣም ተጎድታለች፣ በጣም ሆናልሃለች። ያንን ነገር ደግሞ አንተ መቀበል አልቻልክም፣ በስነ ስርዓት ማዋል አልቻልክም። ስለዚህ ዛሬ አንተ መጥተህ ለምን ጀግና ትሏታላችሁ፣ ለምን ታበረታታላችሁ ብለህ መናገርህ በጣም ይከፋል። ምክንያቱም አብርሽ ከአንተ እኛ ምን እንማር እንዴ? ነገ ባላችንን የሆነ ነገር ቢደርስበት ማለት ነው፣ ቢጎዳ ማለት ነው፣ እኔ በቃ ባሌን ማጽናናት አልችልም ማለት ነው። ባልዮም ደግሞ ሚስቱን ማጽናናት አይችልም ማለት ነው። ይሄ ነው የምሰጠን ትምህርት። በጣም ያስጠላል እውነት ለመናገር ማለት ነው። አብርሽ በዚህ ናክል ክፋት አይደለም አንተ እውነት ለሩታ አይደል ለማንኛውም ሰው ክፉ እንዳልሆንክ አውቃለሁ፣ በጣም ደግ እንደሆንክ አውቃለሁ። ግን በሩታ ላይ ይሄን አክል የምታደርገው ነገር ይሄን አክል ሰውን በቃ ከራስ ዋጋ ያለው ሰው ማስፈተሽ ማለት ምን ማለት ነው እንዴ? እሷ እኮ ጥሩም ቢሆን ደግም ቢሆን ይሆነኛል፣ እሰራበታለሁ፣ ከዚህ ልጅ ያዋጣኛል ብላ አይደል? እንደውም እኮ አብርሽ አንተ ብታቅ ይሳቅ ይቅርታ ይሳቅ እንኳን በጣም መጥፎ ልጅ ቢሆን መጥፎ ባህሪ እንኳን ቢኖረው ለሩታ ስትል ትደብቅ ነበር። ለሩታ ስትል ደግሞ የሌለው አክል አለው ብለህ ትነበር። ለምን ለሩታ ትንሽ ቦታ ቢኖረህ ማለት ነው። በዚህ ልክ ማዋረድና እኔ እንጃ በዚህ ልክ የሰው ልጅ በቃ እኔ አብርሽን በጣም ነው የገረመኝ ትላንትና እውነት ለመናገር ማለት ነው። እንዴ በዚህን አክል ልጅቷ ምንድን ነው የምትሆነው? እንዴ አንተ እኮ ከአንድ ሰው ስትመጣ ያንን ቦታ ለቃ ስትሄድልህ ሌላ ሰው ይዘህ ትመጣለህ። ለምሳሌ ከጽጌ ነበር ካለኝ በመጀመሪያ ጽጌን ደግሞ ትታልህ ሄደች ሩት አይደል? ከጽጌ እንደፈለክ እየሰራህ ነበረ። አሁን ደግሞ ጽጌን ትታልህ ስትሄድ ወደ እስማኤል መጣችሁ እንዴ? ምን ጉድ ነው እናንተ? በቃ ሩታ ሄደችበት እንጂ አይሞቃችሁም እንዴ? ኧረ አብርሽ በጣም ይደብራል። እውነት ስራ ነው፣ እርግጥ ነው ስራም ቢሆን በዚህ ናክል በጣም የሚደብር የሚያስጠላ እንዴ። አንድ ሰው ማለት በቃ እኔ እህቴ ከተጎዳችብኝ ለእህቴ አይዞሽ ማለት አልችልም። ነገም ያልፋል፣ ነገም ሌላ ቀን ነው፣ በርቺ ጠንክሪ ማለት አልችልም። በቃ ሩታን እንጣላት ቆሻሻ ውስጥ ማለት ነው። አንተን ብቻ እናበረታታ። እንደዛ ካልክ ማለት ነው አብርሽ ባለፈ ያን ሁሉ comment ሲጻፍልህ፣ ያን ሁሉ ጀግና አንበሳ ስትባል፣ ያን ሁሉ የ5 ዓመት ፍቅረኛህ ነው ቀጥልበት፣ ሂድበት ስትባል ለምን አንተ ወጥተህ መልስ አልሰጠህም? እና እኔ መጥፎ ነገር ነው ምሰራው፣ መጥፎ ስራ ነው ምሰራው። ለምን ጀግና ትሉኛላችሁ? ለምን ታበረታቱኛላችሁ? ለምን አላልክም በሳቱ ማለት ነው። የዛኔ አንተም እንደዛ ብትል ዛሬ ለሩታ እንደዚህ ነገር ምላሽ ብሰጥ ምንም አንልህም። ግን አንተ እንድትወደድ አድርገህ ሩታ እንድትጠላ የምታደርገው ነገር አብርሽ በእውነት ይደብራል። ስራም ቢሆን ይደብራል። ሲቀጥል ደግሞ የሩታ ስም መራራ እንደሆነ ታውቃለህ። ይህም መራራ የሆነው ደግሞ በአንተ ተነሳ ነው። አንተን ባፈቀረችበት፣ አንተን በወደደችበት ነው። እና ያንን እያወክ ደግሞ ሚዲያ ላይ እየመጣ የሆነ የሚደብርና የሚያስጠላ ነገር ባትናገር በጣም ደስ ይለናል አብርሽ ማለት ነው። ምክንያቱም ስራም ቢሆን ስነ ስርዓት ያለው ስራ ብትሰሩ ጥሩ ነው። አንተ ባልከው ነው እየተከተለ ተመልካችም comment ም እየሰደቧት ማለት ነው። እውነት እንደዚህ ከተባለ ማለት ነው እኔ እንደውም ለ commentator ኦች ለሚሰድቧት ልጆች ትላንትና ከልብ ነው እኔ እንትን ያልኳቸው ያመሰገንኩላቸው። ምክንያቱም ባል አሳልፎ ለማንም ሲሰጥ ማንም ሲሰድባችሁ ለምን ሰደበኝ አትሉም። መጀመሪያ ባል ሲያከብራችሁ ነው ሰው የሚያከብራችሁ ማለት ነው። ይሄ ሁሉ የተሰደበችው በአንተ አይደል? አንተ ቪዲዮ ይዘህ ሴት አቁመህ ማለት ነው ምርጫ ብታቀርባት ማንም አይሰድባትም፣ ማንም አይነካትም። እንዴ ከ7,000 ከ8,000 በላይ እኮ ነው ልጅቷ ስትሰደብ የነበረችው፣ ሩታን እየተሰደበች የነበሩ በሰዓቱ። አንተ እንደዛ ካልክ ዛሬ ለመናገር መልስ ለመስጠት ሩታን አታበረታቱ፣ ሩታን ጀግና አትበሏት ካልክ የዛን ሰዓት ለምን comment አልዘጋህም? በቃ comment ብዘጋ እኮ የዛን ሰዓት ማንም አልሰድባትም። አይደለም comment ልዘጋ ማለት ነው አብርሽ፣ እውነት እኛ በርቺ፣ ጠንክሪ፣ አይዞሽ ያናት comment እየደለትክ ነበር፣ እያስደለታችሁ ነበረ። ማን እንደሚደልት እኔ አላቅም፣ አላህ ነው የሚያውቀው። ግን በዚህ ልክ ለልጅቷ ክፋት መሆኑ ምንም ነገር አያደርግም። በቃ እናንተም እየሰራችሁ ነው አይደል? እናንተም እያደጋችሁ ነው። እሷም ትደግ፣ እሷም ትስራ። ምርጫዋ ደግሞ በጣም አሪፍ ነው። ምንም ያጠፋች ነገር የለም። ምንም የበደለች ነገር የለም። ከይሳቅ ደግሞ ምንም አይነት ግንኙነት እንደሌላት አንተም ታውቃታለህ በደንብ ማለት ነው። የዋህ ከሆነች እኮ አንተ በዋህነቷ እዚህ ጋር መጥተህ የዋህ ናት መጥፎ ቦታ ትገባለች ካልክ፣ መጥፎ መንገድ እየሄደች ነው ካልክ ለምን አንተ ተንበርክከህ ይቅርታ ጠይቀህ ወደ ቤትህ አትመልሳትም እንዴ? አንተ ከጽጌ ተጣልተው እኮ እንዴት ነው አቅፈሃት ይቅርታ የጠየካት ጽጌን ማለት ነው። ለሩታ ግን ለምን አቃተህ ይቅርታ ለመጠየቅ ማለት ነው? ወይስ የሆነ ነገር ይዘጋል? ወይስ መነገድ፣ ወይስ view መልቀም እንትን ይላል ይዘጋል? ምክንያቱም አብርሽ ይደብራል። እውነት ለመናገር በጣም የሚያስጠላ ነገር ነው። እኔ በጣም ነው የተሰማኝ እውነት ለመናገር ማለት ነው ቤተሰቦቼ። ምክንያቱም በአብርሽ ማልጠብቀው ነገር እንዴ አብርሽ እኮ ሌላም ቦታ ብትሄድ አንተ ከጀርባ ማጣራት ነው እንጂ ሌላ አንተ ሌላ ነገር እየፈለግ ወይም ደግሞ ከሱ ጋር ሆናለሁ ብላ ከመረጠችው ልጅ ያንን ልጅ መፈተን አልነበረብህም። እውነት አብርሽ እንደዚህ ነገር አታስተምረን። ስራም ቢሆን ጥሩ ነገር ስራልን ማለት ነው። እኛ ከእናንተ ምን እንማር? እሺ ከአንተ ምን እንማር? ነገ ባልሽን ስደቢ፣ ባልሽን አስፈትሺ ነው። በጣም ይደብራል። ውድ ቤተሰቦች የነበረን ቆይታ ይሄን ይመስል ነበር። በቀጣይ እስከምንገናኝ bye bye።